ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከምህረት ጋር እንገኛለን። ምህረት፣ እንዴት ሰነበትክ?
እግዚአብሔር ይመስገን። ይኸው ዛሬ
ተገናኝተናል። አድማጮቻችን፣ የዛሬው ውይይታችን ግጭትና የግጭት አፈታት መነሻ ያደርጋል። ምህረት፣ ግጭት መነሻው ምንድን ነው? የግጭት ቆስቋሽ ነገሮችስ ምንድን ናቸው? ማንኛውም ተቃውሞ ወደ ግጭት መሄድ አለበት ወይ? ግን ብዙ ጊዜ ይሄዳል። አለመግባባታችንን በሰከነ መንገድ መፍታት መቻልስ ከትምህርት ጋር የሚመጣ ነው? ከሀብት ከድህነት ጋር የሚመጣ ነው? ከእድሜ ጋር የሚመጣ ነው? እንግዲህ በእነዚህ ሁሉ ላይ አንዳንድ ነገሮች እንድናነሳ ፈልጌ ነውና የግጭት መነሻ ምንድን ነው?
እንግዲህ የግጭት መነሻ እኔ በዋናነት እንግዲህ አሁን የምናወራው ስለ አስተሳሰብም ስለሆነ የግጭት መነሻው እንግዲህ ሰውም ነው ማለት አንችልም፣ ሰውም አይደለም ማለት አንችልም። በአንድ በኩል እንስሳትም ይጋጫሉ፣ የራሳቸው የግጭት እንትን አላቸው። በ nature ውስጥ ህይወት የሌላቸው ነገሮች ራሱ በግጭትና በስበትና በግፊት ውስጥ አይደለ ያለው ራሱ life ፍጥረት ሁሉ ነገር እኮ ግጭት አለው። ብርሃንና ጨለማን ስታዩ ተቃርኖ ያላቸው ነገሮች መካከል ግጭት ይፈጠራል። ወይም ደግሞ አንዳንድ ጊዜ ደግሞ ሁለት ቀለሞችንም ብትቀላቂ ሁለቱንም የማይመስል ሌላ ነገር ይወጣል፣ ወደ አንዱ ሊያደላ ይችላል። እንደዚህና ራሱ ህይወትን ስናየው ግጭት በሁሉም ቦታ ያለ ነገር ነው። ሁል ጊዜም ያለ ነገር ነው። ወደ ሰው ሲመጣ የሚለየው ምንድን ነው? እኛ እንግዲህ አንደኛ አእምሮ ያለን ፍጥረቶች ስለሆንን ከእንስሳትም ከሌሎች ፍጥረታትም የምንለየው ግጭታችን more ውስብስብ ነው። ግጭታችን ደግሞ ጦሱም ብዙ ነው፣ ከኛም ያልፋል። እንደውም አንዳንድ ጊዜ በጣም የሚገርመኝ ነገር ምንድን ነው፣ ግጭት እንዲኖር ሌላ ሰውስ ያስፈልገኛል ወይ እኔ ራሴ Exactly።
ከራሱ ጋር ተጣላ ይባላል አንዳንድ ሰው።
አዎ። እና አንዳንድ ጊዜ ከሰውስ ጋር የሚያጣላኝ እኔ ውስጥ ያላለቀው የራሴስ ግጭት አይደለም ወይ፣ እኔ ማነኝ ከሚለው ጥያቄ ጀምሮ እኔ የማምንባቸው ነገሮች፣ ስለ ነገሮች ያለኝ እይታ፣ opinion ኤ፣ አመለካከቴ፣ attitude ኤ፣ እነዚህ ሁሉ እኔ ውስጥ ያሉ ነገሮች ናቸው። አንድ ነገር ለማድረግ ከውስጥ የሚገፋፋኝ ምክንያት ወይም ይሄ motivation የምንለው ነገር አለ። ከዛ አልፎ ተርፎ ደግሞ የሰው ፍላጎት አለ። ሰው አሁን ፍላጎቱ ማለቂያ የለውም። ደግሞ መሰረታዊ የሆነ ፍላጎት አለው። አንዳንድ ጊዜ ከፍላጎታችን ነው ግጭት የሚመነጨው። Even አንዳንድ ጊዜ የሆነ ነገር እፈልጋለሁ፣ ሰውነቴ ይፈልገዋል ያን ነገር፣ ህሊናዬ ደግሞ ለምሳሌ እርቦኛል፣ ያለው ምግብ የለኝም፣ መስረቅ ነው ያለው አማራጭ። ህሊናዬ ደግሞ ምን ይላል? መስረቅ ልክ አይደለም ይለኛል። እንደውም አሁን በቅርብ ጣሊያን ሀገር ነው አውሮፓ ውስጥ ህግ ሊወጣ ነው፣ ርቦት የሰረቀ ሰው እንደ ወንጀል እንዳይታይ። ምክንያቱም ድሮ ወንጀል የታየበት ምክንያት ግጭት ያለው ነገር ነው እና ብዙ ነገሮች ላይ ውስጣችን ግጭት አለኛ እና ስለ ግጭት ስናስብ እኔ አንድም ካስተሳሰብ አንጻር ማየት ያለብን ከውስጥ ያለው ግጭት ራሱ እንዴት ነው እሱ ከልጅነት ጀምሮ resolve የምናደርገው። አሁን እኛ በ psychiatry ምን አለ መሰለሽ ወይም በሳይኮሎጂ ውስጥ ባለው በስነ ልቦና ሙያዎች ውስጥ ሰው moral agency ወይም ደግሞ የስነ ምግባርና የሞራል ማንነት አለው። ያ ማንነቱ ነገሮችን ትክክል፣ ስህተት፣ መጥፎ፣ ጥሩ እያለ ይፈርጃል። በሌላ በኩል ደግሞ የሰው ደግሞ ይሄ instinctual የሆነ id ነው የምንለውና ፍላጎት አለ። አንድን ነገር የሚለካው ከትክክልና ስህተትነት ወይም ከጥሩና መጥፎነት አንጻር ሳይሆን ስቀምሰው፣ ስነካው፣ ሳደርገው ከሚሰጠኝ ደስታ pleasure አንጻር ነው። ይሄ ግጭት ሁል ጊዜ በሰው ውስጥ ስላለ በልጅነታችን ለምሳሌ የምንፈልገውን ሁሉ እንድናደርግ አይፈቀድልንም። እሳት ሊያዝ እንላለን፣ ስናየው ስለሚያምር ነው። Consequence ኡ ደግሞ ጦሱ ደግሞ ስለሚያቃጥል አንዳንዴ አቃጥሎን ነው፣ አንዳንዴ ተከልክለን እንማራለን። እና እንደዚህ ይሄ ግጭት ሲኖር በመሃል ነፍሳችን ትጨነቃለች። ዳኛ ደግሞ አለ። አንዳንዴ ለህሊና ያደላል ዳኛው፣ አንዳንዴ ደግሞ ዳኛዋ ለምኞታችን ያድራል።
ለምን ሴት አረካት?
ነፍስ አንዳንዴ በሴት ትጠራለች፣ አንዳንዴ በወንድ። እና ይሄ ዳኛ ልበል ይቺ ዳኛ እያልኩ ላውራ እንግዲህ። እና ምን ይሆናል፣ ego ነው የምንለው ይሄ የሰው ማንነት super ego ወይም ይሄ የሞራል ማንነቱና Id ይሄ ደግሞ ደስታ ፈላጊ instinctual እንደው እንስሳዊ ማንነትም ይሉታል አንዳንድ ጊዜ፣ በቃ ያገኘውን የጣመውን ሁሉ የሚያደርገው ሲጋጩ መሀል ያለው ዳኛ ግድግዳ መስራት አለበት። እኛ እንደው ምን እንለዋለን? Ego defense mechanisms እንላቸዋለን። ምንድን ነው? ጠብ ማርገቢያ ዘዴዎች። አሁን ወደ ሰዎች መሀል ስንሄድ ግጭት ማስወገጃ እንደምንለው ውስጣዊ ግጭት በጣም ብዙ ሊያስተምረን ይችላል። አንዳንድ ጊዜ ምን ይሆናል? ብዙ አሉ፣ ከ20 ከ30 በላይ በዚህ ላይ የተጻፉ ጥሩ ጥሩ መጽሐፎች ሁሉ አሉ። እና አንዱ denial ነው። ለምሳሌ በቀላሉ ነገሩ እንዳልሆነ ማመን። ለምሳሌ አንድ ሰው በጣም የምንወደው ሰው በሚሞትበት ጊዜ የሞተ የሞተ አይመስለንም። Actually አንዳንድ ተሳስተን ስልክ ሁሉ ልንደውል እንችላለን። ለምንድን ነው እሱ? Cognitively በአይምሯችን እናውቃለን እኮ እንደሞተ፣ ግን አንድ ደግሞ የእኛ part አለ አልሞተም ብሎ ማመን የሚፈልግ። ያ denial ጥቅሙ ምንድን ነው? የተፈጠረው ሀዘንና እጦት ወይም loss በጣም ከባድ ስለሆነ እሱን እንደ ማደንዘዣ ነው። ቀስ እያለ ነው sink እየገባን ነገሩን እየተቀበልን ነው የምንሄደው። ይሄ አሁን ብዙ ነገር ላይ ይሰራል። አንዳንድ ሰዎች አንቺ እያየሽው አረ አትካድ፣ አይን ስራ ፍጦ እውነቱ። ለምሳሌ ብዙ ወላጆች ልጆቻቸው ብዙ ነገር ውስጥ እንደገቡ እያወቁ እንኳን ልቦናቸው እየነገራቸው ግን አዎ በፍጹም እንትን ነው አይኔ ነው ብለው፣ ከዛ ቀጥሎ ምን ይፈጠራል?
የኔ ልጅ ይሄን አያደርግም ይላሉ።
ነገሩ እውነት መሆኑ እየገባን ሲመጣ ደግሞ ማሳበብ የሚባለው አለ። ፕሮጀክት ታደርጊያለሽ ነገሩን፣ blame እንትና ነው ያደረገው ይሄንን እንላለን። ለምሳሌ አንዳንድ ጊዜ ምን አለ መሰለሽ፣ የሆነ ሰው ስንጠላ አንወደውም ያንን ሰው፣ ምን ይፈጠራል? አልወደውም ማለት ከኛ ሞራል እንትን ጋር አይሄድም። ይሄ ሰውዬ አይወደኝም ብለን የእኛን ስሜት እዛኛው ላይ እናጋባለን። አንዳንዴ ደግሞ አሁን ለምሳሌ አለቃው ያማረረው ሰው አለቃውን መልሶ ምንም ማድረግ አይችልም፣ ስራውን ያጣል። እቤት ገብቶ ቤተሰብ ወይ ልጁ ላይ ወይ ልጆቹ ላይ ወይ ሚስቱ ላይ ወይ ባሏ ላይ ይወጡታል። ያንን displacement እናጋባዋለን። ያንን ግጭታችንን ቦታ እንፈልግለታለን። ምን ለማለት ነው? ግጭት ከአፈጣጠራችንና ከኛ ከውስጣዊ የስብዕና ማንነታችን ጋር እንኳን አብሮ የተፈጠረ ይመስላል። የፍላጎትና የእውነታ፣ የእውነትና የእውነታ ግጭቱ ስለሚቀጥል በዚህ ደረጃ ግጭት ከየት ይመጣል ለምንለው ነገር እነዚህ እነዚህ ነገሮች መነሻ የሆኑና እንግዲህ አስቢ፣ አሁን አንድ ሰው ውስጥ ይሄ ካለ ልክ እኔና አንቺ ስንኖር ደግሞ በአንድ ጊዜ ብዙ ነገሮች ይፈጠራሉ። አንዱ የፍላጎት ልዩነት ካለ ግጭት ይሆናል ወዲያው። የአመለካከት ልዩነት ካለ ግጭት፣ የእምነት ልዩነት ካለ ግጭት፣ የማንነት ዘር ሊሆን ይችላል፣ የትምህርት ሁኔታ ራሳችን define የምናደርግበት እያለ ይቀጥላልና ግጭትን የሚፈጥሩት ነገሮች ብዙ ናቸው። ግን ግጭት መጥፎ ብለን የምናስበው ይጥፋ ብለን የምንወስድና የምናጠፋውም ነገር አይደለም። ሁላችንም ውስጥና በሁላችንም መካከል በፍጥረት ውስጥም ያለ ነገር ነው። እንደ እንትን ልና ሰበቃ ነው የሚባለው friction። አሁን ለምሳሌ ቁጭ ብለናል እዚህ ጋር፣ friction ነው ያስቀመጠን፣ ያው ግጭትም ነው እሱ in a way stuck ስላረገ ነው። በአንድ በኩል ልክ እንደዚህ መሆን የምንፈልግበት ጊዜ አለ። ግን አሁን መኪኖች ውስጥ ደግሞ እሱ እንዲኖር አንፈልግም፣ ሞተር ውስጥ ማለት ነው። ዘይት ጨምረን እሱን በጣም እንቀንሰዋለን፣ ምክንያቱም እንትኑ በቀላሉ እንዲሄድ። ግን ፍሬን ላይ ደግሞ እንዲኖር ትፈልጊያለሽ። ፍሬን ላይ ደግሞ እሱ ከሌለ አይዝልሽም። እና ግጭትን እንደዛ ብናየው በጣም ሲኖር መጥፎ የሚሆንበት ቦታ አለ፣ ሲበዛም ከልኩም ደግሞ ሲጠፋም መጥፎ የሚሆንበት ቦታ አለ። አንዳንዴ ምንም ተጋጭተው የማያውቁ ሰዎች ይዋደዳሉ ብለን መደምደም ይቻላል ወይ? ውስጡ ግጭት የሌለው ሰው ማደግ ይችላል ወይ? እና ግጭትን እንዲህ እንዲህም ማየት እንችላለን ለማለት ነው።
ከአንድ ህብረተሰብ አዳዲስ ነገሮችን ከመፈለግ፣ እድገትን ከመፈለግ ጋራም የሚያመጣቸው ነገሮችም እንደዚሁ በግጭት ውስጥ ሊመጡ ይችላሉ ማለት ነው።
በትክክል። አሁን ቤት ደህና ሲታዘዙሽ የነበሩ ልጆች እንዲያው በቃ ጉንጫቸውን ስትስሚያቸው ሌላውን ጉንጭ የሚያዞርልሽ ልጅ እንደፈለግሽ ኑ እንሂድ ስትያቸው ትንሽ ከፍ ሲሉ ምን ይሆናል? 13 14 ዓመት ሲሆን በቃ ልትስሚው ስትይ ይገፋሻል፣ መኝታ ቤቴ አትግቢ ይልሻል፣ የሆነ ነገር ስትይ የምታውቂ አይመስል ወላጅ ምናምን። አሁን እነኚህ ልጆች እድሜ ሲጨምር ብዙ biological ለውጦች አሉ። Of course ሆርሞኖቻቸው ይቀየራሉ። ግን እድገታቸው ምን ይፈጥራል? በወላጅና በልጅ መሀል ግጭት ይፈጥራል። አሁን ያንን ግጭት ከጠላነውና እንደ ድሮ ልጅ ብቻ ሆነው እንዲኖሩልን ከፈለግን ደግሞ ምንድን ነው የሚሆኑት? እንዲያድጉም ፈልገን እንደ ድሮም ደግሞ በጣም በእኛ ጉያ ስር እንዲሆኑ ፈልገን አንችልም። ያው አንዱ ግጭት የሚያደርገው ምንድን ነው? እሱ የሚያሳየን እድገትን ይናገራል። ከዛ ወዲያው ወላጅ ምን ይፈጥራል? በቃ ከዚህ በኋላ ይሄንን ልጅ ይችን ልጅ እንደ ድሮ እንደ ልጅነታቸው treat ላረጋቸው አልችልም ብሎ ሌላ የግንኙነት መስመር ይዘረጋሉ። ያደገ ማለት ነው። More intellectually ም በአይምሮም በተለያየ መንገድ የሚል እና ልክ ነሽ። ይሄ የእድገትም የሚያመጣው እንትንም ሊሆን ይችላል፣ ውጤት ሊሆን ይችላል።
የግጭት ቆስቋሽ የሆኑ ነገሮች፣ መነሻ የሆኑ ነገሮች የሚለውን እኒና ለምሳሌ በአንድ ህብረተሰብ ውስጥ ድህነት እንደ አንድ ምክንያት ይነሳል። በድሃና በሀብታም መካከል ያለ ልዩነት የግጭት ምክንያት ነው ይባላል። ያልተመጣጠነ የሀብት ክፍፍል ይባላል። ግጭት በአብዛኛው በድሃ ሀገሮች ይበረታል ይባላል። ይህ አጠቃላይ አነጋገር ቢመስልም ግን ነውስ ወይ?
ምንድን ነው የምለው እኔ ግጭት ሁሉ ጋም አለ ማለት አሁን ለምሳሌ በጣም ሰለጠኑ የምንላቸውን ሀገሮች ብናይ አሁን አሜሪካን ሀገር እንግዲህ የድህነት ችግር አይደለም ያለባቸው እንደ አገር፣ እሱን አልፈዋል ከምንላቸው ሰልጥነዋል፣ ተምረዋል የምንላቸው። አንዳንዱ ግን ያለው የግጭት ደረጃና አንዱ ሌላውን የሚስልበት ሁኔታ በአጠቃላይ በሁለቱ ፓርቲዎችም እንደገና ሰውም ደግሞ liberal ና conservative በሚለው እይታ ውስጥም ይሄ እንግዲህ አንዱ dimension ነው። ዝም ብለን ግጭትን ሰለጠነ በሚባል ሀገር ውስጥ ስናየው ግጭት የለም ማለት እንችላለን ወይ? አንችልም። Actually በጣም intense የሆነ ግጭት አለ። ግን ግጭቱን deal እያደረጉ ያሉበት መንገድ፣ ግጭቱ እየሄደ ያለበት መንገድ ግን ይለያል። አሁን የዛው አይነት ነገር በአንድ የአፍሪካ ሀገር ወይንም በእኛ ሀገር ውስጥ በዛ መጠን በሚፈጠርበት ጊዜ ሁኔታዎችን አይተናል። ብዙ ቦታ በራሳችንም ልምዶች አሉን። አሁን ግጭቱ መፈጠሩ አይደለም ልዩነቱ የሚመስለኝ፣ ያንን ነገር የግጭቱን reason understand አድርጎ ሁለት ነገር፣ አንደኛ የግጭቱን ሂደት የኔ እስከየት ነው ድንበሬ መሄድ ያለብኝ፣ የተጋጨንባቸውን ጉዳዮችና የተጋጨሁትን ሰው ነጥሎ ማየት። በግጭት ውስጥ ማሸነፍ ማለት ሌላውን ሰው ማጥፋት ወይንም እንዳይኖር መከልከል አይደለም። ግን በሀሳብ መሸናነፍ፣ ያንን engagement መፍጠር ወይም ደግሞ ያንን ግጭቱን deny ሳናደርግ ሳንፈራው በሰለጠነ መንገድ። በነገራችን ላይ አሁን አሜሪካን ሀገር ባለው ግጭትም ብዙ ልክ ያልሆኑ ነገሮች happen ያደርጋሉ፣ አይተናል። ብዙ ነገሮች አሉ። ድህነትም የለም ልንል አንችልም። እዛም አሁን የድህነትም angle አለው። ግጭቷን በጥቁሮችና በሌላው በነጩ መሀል ያለ የሀብት እና የ privilege ወይም የተጠቃሚነት መለያየትም የፈጠረው ነገር አሁን Black Lives Matter የሚል issue አለ፣ ይነሳል። እሱም የጥቁሮች ጉዳይ ላይ ስትመጪ ሌሎች ጉዳዮችም እንደዚሁ ይነሳሉ እና ድህነት ግን role የለውም ወይ ግጭት ላይ ስንል ቅድም ለተባለው ነው። በዓለም ላይ ያሉትን ግጭቶች ከድህነት ወይንም ደግሞ ከሀብት ክፍፍል በአጠቃላይ ያለውን ነገር ለመጠቀም ካለ የተጠቃሚነት ደረጃ አንጻር ያለው ነገር ብዙ እንትን አለው። Completely ደግሞ ድህነት የማይመስሉ ነገሮችም አሉ። ግን አንዳንድ ጊዜ ድህነት ምን ይሆናል? እንደ background ይሆናል። አታዩም። እሱን immediate cause ኡ አይደለም። አሁን የሩዋንዳን ግጭት ብታዩ ድህነት አይደለም ብለን መከራከር እንችላለን። የዘር ጉዳይ ነው ልንል እንችላለን። ግን እነኚህ ሰዎች ድህነትን ከገንዘብ ብቻ አንጻር ካየነው፣ ለምሳሌ አሁን ገንዘብ የሌለው ሰው ገንዘብ የሚያስፈልግበት ቦታ ሲሄድ ድህነቱ የሚገለጠው ያኔ እኮ ነው። ምልሽ ምንም
በሩዋንዳም ቢሆን ይሄኛው ቡድን ይበልጥ ተጠቀመ የሚለው ነገር አለው ከጀርባው እንግዲህ።
የሚለው ነገር አለ። አዎ፣ ከጀርባው እሱ አለ።
አዎ።
ከሱ ጀርባ ደግሞ ሁለቱም ተጋጪዎች በጣም ድሆች መሆናቸውም አለ። ድህነታቸው ከገንዘብም beyond ሌሎች ነገሮችም ላይ ይመጣል። አሁን ድህነት ማለት የገንዘብ እጦት ነው ወይ? አሁን ብዙ ጊዜ ምዕራባውያን ድሆች አይደሉም ስንል አንዳንድ ጊዜ በአንዳንድ አስተሳሰቦች በጣም ድሆች ናቸው፣ እነሱም ያምናሉ ለዛ ነገር። እኛ አሁን ድሃ ነን ስንል የኛ የድህነት definition ችግሩ ሁሉም ነገር ላይ ድሃ እንደሆነ እናስባለን፣ ግን አይደለንም። እኛ ደግሞ በጣም እንደ ሀብት ስለማናያቸው ምዕራባውያን ባወጡት የሀብት ዝርዝር ውስጥ ስላልገቡ ነው እንጂ ምናልባት በጣም ውድ የሆኑ ሀብቶችም አሉን። ግን በአጠቃላይ አሁን ድህነትን በምንልበት ጊዜ practical ለመሆን ዋና የምናነሳው economical ድህነት፣ ምክንያቱም የ economical ድህነት አብሮ ብዙ ድህነቶችን እንዳይለወጡም የማድረግ የመጨመርም ባህሪ ያለ። ለምሳሌ ትምህርት ከኢኮኖሚ ጋር በቀጥታ ይያያዛል። ኑሮን አጣጥሞ መቅመስ ደስታን ሁሌ መከራ ውስጥ የኖረ ሰው ለግጭት ጫፍ ላይ ነው ያለ። ሌላው ሰዎች ለመጽሐፍት ቁጭ ብሎ ለመወያየት፣ ራሳቸውን discover ለማድረግ፣ ከነሱ ውጭ ያለው ማህበረሰብ፣ ሌላው ህዝብ እንዴት ነው፣ ሌላ አገር ሌላ ዓለም ያለው እንዴት ነው የሚኖረው፣ information ኑን access ለማድረግ፣ ባለፈው ታሪክ ዘመን ውስጥ ምን ተሰራ፣ አሁን ምን እየተደረገ ነው፣ ያለን የእውቀት አድማስ በጣም መጥበቡ ግጭት በሚነሳበት ጊዜ ግጭቱን እንደ ምንድን ነው እንደ ህይወት አድርገን ልንይዘው ሁሉ እንችላለን። አንዳንድ ጊዜ በጣም ግጭት በጣም በነገሰበት አካባቢ ጀግና ራሱ ግጭት ከግጭት ውስጥ ነው የሚወጣው። እሱን ስንል ምን ማለት አንዳንዴ ጦርነታዊ የሆነ እልቂት ያለበት ግጭት፣ ፍጅት የተፈጠረበት ነገር ውስጥ ነው።
ጦርነት።
ብዙ ጊዜ ጦርነት ከሌለ ጀግና እንዴት ሊፈጠር ይችላል ብለን ስናስብ ሰላማዊ ጀግኖችን አሁን ብዙ እናውቃለን ወይ የምናደንቃቸው እንደ ከሌ ነው ጀግና መሆን ጀግና የሚለውን ነገር ስናስብ ማለት ነውና ስለዚህ ምንድነው እሱ ድህነት ከሁሉም ግጭት በስተጀርባ ሆኖ እንትኑን የሚመግበው እሱ ነው። አንደኛው የድህነት ከግጭት ጋር ያለው ትልቁ ዝምድና ድህነት እየቀለለ ሲሄድ ሰዎች እየተማሩ መኖርም ሲፈልጉ ሰዎች መቃለል ኑሮን በደንብ አጣጥመው መኖር ጥሩ ነው። ጠዋት ተነስተው ጥሩ ለብሰው ልጆቻቸውን ጥሩ ትምህርት ቤት ልከው በቃ አካባቢያቸው ሊሰጣቸው የሚችለውን ጥቅም ሁሉ አግኝተው ሲኖሩ ግጭትን በሰላም ለመፍታት ግጭትን ደግሞ እንደ አንድ intelligent አይምሮ እንዳለው ሰው ለመፍታት ይገደዳሉ። ሰዎች ግን ምንም የሚያጡት ነገር በሌለ አጣብቂኝ ውስጥ በሚገቡበት ጊዜ ያ ለግጭት አንዱ ድህነት ከሚፈጥረው እንትን ነው። ሌላው ግን ትልቁ ነገር የሚመስለኝ ግጭት በሚፈጠርበት ጊዜ የድህነት ትልቁ ችግር የግጭቱ ትልቁ ገፈት ቀማሽ ደግሞ ያው ክፍል ነው የሚሆነው። ለምንድን ነው እሱ ግጭቱን ማርገቢያም አቅሙና ውስጣዊ ችሎታው ፍላጎቱም ባህሉም የለም እና ወደ ግጭት የመማገድ tendency በቀላሉ የመገፋት ቆሞ ለምንድን ነው የምጣላው? ምን ማለት ነው ይሄ? ምን አማራጮች አሉኝ? እስኪ እንነጋገርበት። ይሄ ግጭት እኮ ቢፈጠር ይሄን ይሄን ነገራችንን ልናጣ እንችላለን የሚለውን ነገር ለማድረግም ድህነት ክፍተት አይሰጥሽም። ስለዚህ መልሶ ምንድነው እሱ ሰለባም ያረጋል እና ድህነት መጥፎነቱ በዚህም እንትን ውስጥ ነው፣ privilege ም የለሽም። ሌላው ትልቁ ችግር ምንድነው? ድህነት አንዳንድ ጊዜ ግጭት በሚኖርበት ጊዜ ግጭቱ የአንቺ ግጭትም ላይሆን ይችላል። አንዳንዴ መንስኤው ማለት ነው። ቆመሽ ካላሰብሽው ምንድነው የሚያደርገው? ግጭቱን የሚፈጥሩት ኃይላት ወይም ጥቂት የሆኑ group ኦች በቀላሉ የሚጠቀሙት በድህነት victim የሆነው area process አድርገው እምቢ ለማለት የማይችል ስለሆነ ድህነት መጨረሻ ላይ በዚህ ምክንያት የራስሽ ያልሆነ ግጭት ውስጥ ሁሉ እንድትገቢ ሊያጋልጥ ይችላል።
የሚያነሳሳው ያ elite የምትለው ኃይል ማለት ነው። እንግዲህ ብዙ ጊዜ
አዎ፣ ግጭቱን ራሱ አይደለም የራሱን ግጭት ያጋባል ሌላው ሰው ላይ እና ከዛ በኋላ ጥሩ ኑሮ የሚኖረው የተማረውን process አድርጎ የሚያስበውን information ያለውን ሰው በቀላሉ ግጭት ውስጥ አታስገቢውም። ምንድነው ሶስተኛው ግጭት angle ማለት ነው? ወደ ግጭት የመገፋትና ግጭቱ worse ያልሆነ ግጭት ውስጥ ወይም ደግሞ ጦሱ በጣም ጎጂ የሆነ ግጭት ውስጥ ultimate የሆነውን ዋናውን ዋጋ የሚያስከፍልሽን ግጭት ውስጥ ስትገቢ ለምንድን ነው የገባሁት? ይሄ ብቻ ነው ወይ አማራጩ የሚለውንም እንዳታስቢ። ለምንድን ነው የብሶት ድርበብ ነው ኑሮሽ። የኑሮ ብሶት አለ፣ ብዙ የጤና ብሶት አለ፣ ተስፋ ብሶት አለ። ያ ምን almost ሞልቷል ውስጥሽ እና የሆነ ሰው ትንሽ ከጨመረብሽ በዛው ትሄጃለሽ። እና ለዚህ ነው በተለይ ብዙ ድህነት በበዛበት አካባቢ ለግጭት በጣም ጠንቃቆች መሆን አለብን። ምክንያቱም በቀላሉ sway እናደርገዋለን። ግን አንድ ያ ነገር move ካረገ በኋላ አንቺ ስለጀመርሽው አንቺ አታስቆሚውም። Momentum ኡን ካገኘ በኋላ አሁን የሆነ ነገር ካንቀሳቀስሽ በኋላ ማንቀሳቀሱን አንቺ ግን አንድ መኪና ካስነሳሽ በኋላ ፍሬኑ ካልሰራ አንቺ ስላስነሳሽው አንቺ አታቆሚም። አንዳንድ ጊዜ ግጭት ፍሬኑ በእኛ እጅ ላይሆን ይችላል እና በጣም ጠንቃቆችና already ብዙ የተጎዳው ክፍል ደግሞ ሊጎዳ ስለሚችል ሩህሩህ መሆን ይጠይቃል ብዬ አስባለሁ። አርቆ ማሰብ።
እንግዲህ በግጭት ውስጥ ደግሞ የአንድ ማህበረሰብ ከዚህኛው ጋር ከዛኛው ጋር የመሆን የወገንተኝነትና ዳር ቆሞ ተመልካችነት እነዚህ ሁሉ አስተዋጽኦ አላቸው ይመስለኛል።
አላቸው። ልክ ነው።
ምህረት፣ እስቲ እሱ ላይ ደግሞ አንድ ሀሳብ ጨምር።
ምንድነው እሱን አንዱ እንዴት ብናየውም ደስ ይለኛል። ምናልባት ግጭት ውስጥ እኔ ድርሻ የለኝም የሚል ሰው በግጭቱ ዞን ውስጥ እየኖረ ሊኖር አይችልም። ወይም ደግሞ በሆነ መንገድ በምንም መንገድ ይሄ ነገር አይመለከተኝም፣ እኔ የለሁበትም፣ በዚህ ጉዳይ ላይ ድምፅ አልባ ነኝ የሚለው ነገር ራስን ከመሸንገል ባሻገር ሊሆን አይችልም። እና ሁላችንም አሁን ለምሳሌ በቤተሰብ ውስጥ ሊሆን ይችላል፣ በቤተ እምነት ውስጥ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል፣ ወይም ደግሞ በአንድ አካባቢ ማህበረሰብ ውስጥ ሲሆን ሁሉም ሰው መጠየቅ ያለበት የመጀመሪያው ጥያቄ of course መሆን ያለበት በዚህ ግጭት ውስጥ እያደረግኩት ያለ አሉታዊ አስተዋጽኦ ካለ ምንድን ነው ብለን ያንን መጠየቅ አለብን። አንደኛ። ሁለተኛው ነገር ደግሞ በዚህ ግጭት ውስጥ እኔ ካለሁበት position ብቻ ሳይሆን ማየት ያለብኝ በተለያዩ ሰዎች ጫማ ውስጥ ራሴን አስገብቼ እኔ እነሱን ብሆን፣ ለምሳሌ በግጭት ውስጥ በጣም ተጠቃሚ ሰው ከሆንኩኝ ግጭቱን at any cost ማጥፋት ነው የምፈልገው። በግጭት ውስጥ ደግሞ ተጎጂ ነኝ ብዬ ካሰብኩኝ የፈለገ ይምጣ ብዬ ነው የምሄደው። በግጭት ውስጥ ደግሞ ከሩቅ ታዛቢ ከሆንኩኝ አንዱን እመርጣለሁ፣ የምጠላውን ወይም የምወደውን ሰው አይቼ ማለት ከግጭቱ ውጪ የራሴ ዝንባሌ ሊሆን ይችላል እንትን የሚያደርገኝ። በግጭት ውስጥ ደግሞ መካከል ሆኜ አንዳንድ ጊዜ አይቼ እኔን አይነካኝም ብዬ ካሰብኩኝ አይጎዳኝምም አይጠቅመኝምም። ልክ ሁለት ሰዎች ሲደባደቡ አይቼ የኔ ጠብ አይደለም፣ እነኚህ ሰዎች እኔን አላቃቸውም፣ ለምን ስገላግላቸው ቢፈነክቱኝስ የሆነ ነገር ቢያደርጉኝስ ብዬ ካሰብኩኝ እንደውም መኪናዬን ድንገት ድንጋይ ከተወራወሩ እንዳይፈነክቱት ብዬ መኪናዬን አስነስቼ ከዛ ቦታ ልሄድ እችላለሁ። ይሄ አሁን ድርሻ አልነበረኝም እኔ ልል አልችልም። ያየሁት witness ያደረግኩት ነው። አንዳንድ ጊዜ ደግሞ የሆነ ነገር ማድረግ እፈልግና ያ ግጭትን ሳየው ያንን የምፈልገው ነገር ጋር አያያዝም እኮ ግጭቱ፣ ግን ለዛ ጥሩ means ሊሆነኝ ይችላል። ወይ አስታራቂ ሆኜ ገብቼ አንቱ የተባልኩ ሽማግሌ የመሆን እድል ሊሰጠኝ ይችላል። ወይ ደግሞ እነዛ ሁለት የሚጋጩት ሰዎች ከስራ ከተባረሩ እኔ ልሆን እችላለሁ የሚቀጥለው ተሿሚ። ስለዚህ ጥሉ ላይ ትንሽ ነዳጅ ነው የምሰጠው። ለእኔ interest አለኝ እዛ ላይ። Even እኔ ጥዬ ሲሄድ ከዛ ስመለስ ተጋደሉ እንዴ ብዬ ልደርስ ሁሉ እችላለሁ። እንደ እንትን አሁን ድርሻ አልነበረኝም ወይ ልል አልችልም። እና አንዱ እኔ የማስበው ምንድነው በየትኛውም ግጭት ውስጥ እኛ የምንኖርበት ዞን በ geographical ም ይሁን relationally በግንኙነትም ይሁን በምንኖርበት አካባቢ ሁኔታ ሲሆን በጣም ማሰብ አለብን። ስለዚህ አንዱ እንዴት ነው እሱ እኔ በዚህ ግጭት ላይ negative force ም አልሆነው ለዚህ ነገር እሳትም ከሆነ ነዳጅ አቀባይ የማልሆነው ጭድ ማላረገው እዛ ላይ ብለን በጣም restraint ይጠይቃል። ብዙ እንኳን ምክንያት ቢኖረንም ለመጠየቅ አለብን ያንን ግጭት ላይ። ሌላው ግን ከዛ የሚበልጠው ደግሞ ትልቅነት፣ የስብዕና ትልቅነት ማለት ምንድን ነው? በዚህ ግጭት ላይ የግጭት በደንብ ካልተፈታ እኔም ባልጎዳ እንኳን ሰዎች ይጎዳሉ። እንደገና ይሄን ነገር እንዴት አድርጌ ነው positive force መሆን የምችለው? ግጭቱ መኖሩ አይደለም መጥፎ፣ ግጭቱ ሲጀመር ከነበረበት ቦታ ወደ ተሻለ ደረጃ ሰዎች የበለጠ understand ተደራርገው የበለጠ ተከባብረው ያጣላቸውን ነገር እህሉን ከገለባው ተለይቶ ገለባው ወደ ጎን ተደርጎ ዋናው ጉዳይ ላይ engaged ሆነው የተሻለ ግንኙነት ተፈጥሮ የሚያልፍበት ነገር ላይ እኔ እንዴት ነው አስተዋጽኦ የሚኖረኝ? ለምሳሌ አሁን የሃይማኖት ግጭት ሊፈጠር ይችላል አንዳንድ አካባቢ እና purely የሃይማኖት ግጭት ላይሆን ይችላል። ግን ዋናው dominate የሚያደርገው ሰዎች በሃይማኖት misunderstanding ወይም በፍላጎት ግጭት ወይም ደግሞ ሰዎች አንዱ በሌላው ላይ ባደረገው ጥፋት የተነሳ የሆነ ነገር ቆስቁሶት የሃይማኖት ግጭት ሲነሳ በዛ አካባቢ ያሉ የአገር ሽማግሌ የምንላቸው ምናልባት በትምህርት ሊሆን ይችላል፣ ብዙ በመኖር ሊሆን ይችላል። ወደ ሁለቱም ያልወገኑ ሰዎች የአገር መሪዎችም ፖለቲካ መሪዎችም ሊሆኑ ይችላሉ፣ የ academic የ intellectual መሪዎችም ሊሆኑ ይችላሉ። ተነስተው እዛ ቦታ መግባት መቻል አለባቸው። ምናልባት እነሱ እምነትም ቢኖራቸው እምነታቸውን ሳይሆን ያን ጊዜ ለማራመድ መጣር ያለባቸው በሌላ angle ባገኙት ትልቅነት እዛ ቦታ ላይ መግባት አለባቸው። አንዳንድ ጊዜ ደግሞ የዘር ግጭት ሲነሳ የእምነት አባቶች የሆኑ ዘር አላቸው እኮ እነሱም ግን እምነታቸው ጎልቶ ያንን የዘሩን ግጭት ለማብረድ ትልቅ ቦታ ሊኖራቸው ይገባል። አንዳንድ ጊዜ የፖለቲካ ግጭት በሚነሳበት ጊዜ የሚዲያ ሰዎች ሊሆኑ ይችላሉ፣ የዩኒቨርሲቲ ትልልቅ research የሰሩ፣ ምንድነው የምለው መሰለሽ፣ ግጭት ሲነሳ በጣም neutral ሰዎች ያስፈልጋሉ። ሁሉንም ሰው የግጭት tag ሊለጠፍበት አይገባም። ከሌለን እንደዛ አይነት ሰው የሚመጣው ሰው ሁሉ መሳሪያ ነው የሚቀበለው ማለት ነው። እነዚህ አይነት ሰዎችም በግጭት ላይ ገላጋይ የሚባሉት ማለት ነው፣ ሽማግሌዎች ወይም ለግልግልም ይሁን ለእርቅም ይሁን፣ ምክንያቱም ግጭት ከረገበ በኋላ ነው ዋናው ስራው የሚሰራው። ግጭቱ በጋለበት ሰዓት ምንም ስራ አርጋቢ የሆኑ ሰዎች ያስፈልጋሉና ድርሻ ባልሽው ጉዳይ ላይ ነውና እኔ ድርሻ የለኝም የሚል ሰው ራሱን ነው የሚያታልል። ዞሮ ዞሮ በውዱ ድርሻውን ካልመረጠ በኋላ በግድ የሆነ ድርሻ ይሰጠዋል። ማለት ትልልቅ ግጭቶችን ስናይ በዓለም ታሪክ ውስጥ ለምሳሌ በናዚ ጀርመን ጊዜ አልተነካንም ብለው ዝም ያሉት ሰዎች ናቸው መጨረሻ ላይ በጣም የተነኩት። Actually እንደውም አንድ አባባል አለ፣ የክፋት ጉልበቱ የደግነት ዝምታ ነው፣ እንደዚህ ወይም የክፉ ሰዎች ጉልበታቸው የደግ ሰዎች ዝም ማለት ነው የሚል አለ። ለግጭት መብረድ ትልቁ እንትን በሌላው ጫማ ውስጥ ራስን አስገብቶ የማየት ብስለት በጣም አስፈላጊ ነው። ያንን ሁሉም ሰው ማድረግ አይችልም። በተለይ already ግጭት ውስጥ ራሳቸውን ያስገቡ ሰዎች ያንን ለማድረግ ከባድ ነው። ግን በአንድ ሀገርም ውስጥ ይሁን፣ በአንድ ቤተሰብ ውስጥም ይሁን፣ በየትኛውም በአካባቢም በቤተ እምነት ውስጥም ይሁን የግጭትን ጫማ ለማድለቅ የማይቸኩሉ ሰዎች መኖር አለ። የ reason voice ማለት በምክንያትና እንዴት ነው በልቦና የማሰብን እንትን ሊያውሱን ሊያግዙን የሚገቡ ሰዎች፣ የሞራል ድምፅ ሊሆኑ የሚችሉ፣ ይሄ ምን ማለት ነው?
ብዙ ጊዜ የምታጣው ደግሞ ይሄንን ነው።
አዎ።
ምክንያቱም በሃይማኖት በኩል ብትሄድ እንደዚሁ የሃይማኖት አባት ሆኖ ወይ ጉዳዩ የዘር ጉዳይ ከሆነ ወይም ደግሞ የፖለቲካ ጉዳይ ከሆነ እጅ የማስገባት ነገሮች ይኖራሉ ብዙ ጊዜ። እና አንድ ህብረተሰብስ እንደውም ለመፍጠርም እነኚህን ሰዎች ለማገዝም ወደዚህ ነገር ውስጥ እንዳይገቡ የሀገር ሽማግሌ የሚሆኑ ሰዎች የመፍጠሪያ መንገድም ብልሃት ማበጀት የለበትም ወይ?
እውነት ነው። ምክንያቱም አሁን አንዱ እኔ ትልቅ ፈተና የሚሆነው እኔ personally ም ማለት ነው neutrality ሽን ለመጠበቅ ሚዛን ያለው ሰው ለመሆን ስትሞክሪ ስትሞክሪ የሚፈጠረው ነገር ምንድን ነው?
አስቸጋሪ ይሆናል።
እሱ ከሚዛን ውጭ ያደረጉሻል ሰዎች፣ ሚዛን የሌለሽ ጭራሽ አሁን አንቺ እኮ ወይንም ደግሞ ልብ የሌለሽ ትደረጊያለሽ። ለምሳሌ ለአንድ cause ካለሽ ድጋፍ ይልቅ ያንቺ መለኪያ ተደርጎ የሚወሰደው ከዛ cause ተቃራኒ ያለውን የምትጠይበት የጥላቻ መጠን ነው የሚለካው መጀመሪያ በየትኛውም። ይህ አሁን ልክ አይደለም። ሰዎች አሁን ሊኖሩ ይችላሉ ብቻ አይደለም፣ ይገባሉ። ሁለቱንም የማይጠሉ ሁለቱንም የማይወዱ ማለት ከህሊና ሚዛን የተነሳ ያንን ነገር አሁን የማጽደቅና የመኮነን ጉዳይ ችሎታ ስለሌላቸው ሳይሆን በምርጫ ግን ግጭት ያንን ስለሚፈልግ እንደ ዘይት መኪና ሞተር ውስጥ እንዳለ ዘይት አንዱ part ከሌላው part ጋር stuck አድርጎ እንዳይሰበር መጨረሻ ላይ መኪናው እንዳይቆም እነዛ ሰዎች ዘይት ናቸው፣ በየቦታው ይሄዳሉ እና አደርባይ ሊመስሉሽ ይችላሉ። አሁን ዘይት ምንድን ነው፣ የት ጋር ነው ቦታውን የማያውቅ በየቦታው ግን ምንድን ነው ስራው? ያንን friction መቀነስ ነው። So that ግጭቱ ይኑር የእድገት እንትን ስለሆነ። እና እነዚህ አይነት ሰዎች ደግሞ አንዳንድ ጊዜ ይሄ ቀላል position አይደለም ለመውሰድ። አንደኛ ነኝ ብለሽ ማንም የሚሾምሽ ቦታ አይደለም። በህይወት በኑሮ በማንነት ሰዎች እያዩሽ ህዝብ ነው የሚሰጥሽ ያንን ድርሻ። ያንን ድርሻ እንደ ከባድ ኃላፊነትና እንደ ልዩ መብት ማየት አለ መጠንቀቅ አለብሽ። Even ቡና ሻይ ስትጠጪ ከሰዎች ጋር እንኳን መጠንቀቅ አለብሽ። ማለት ሰዎቹን ከእንትን ከማለት ሳይሆን ምክንያቱም ያ ድርሻሽ የማንም አለመሆንሽንም የሁሉም መሆንሽንም ነው እንግዲህ ሚዛኑ የሚያመው። የማንም አይደለውም ብለሽ ዝም ብለሽ ስትይ አኩራፊ ነው የምትሆኝ። አንዳንድ ጊዜ ደግሞ የሁሉም ነኝ ብለሽ ደግሞ ለሁሉም አስደሳች ስትሆኝ ደግሞ አደርባይ ነው የምትሆኝ። ሁሉንም እዚህም አድራለሁ እዛም አድርባይ ነገር ነው የሚባለው። ግን ሁለቱን ስታያይዥ ነው። እና እነዚህ ሰዎች ምንድን ነው እሱ አንዱ ጥበብ የሚመስለኝ ነገር ሰዎች ሲያጠፉ ወይንም ደግሞ ቡድኖች ሲያጠፉ አንዳንዱ ነገር በግል መነገር ያለበትን ነገር በጋዜጣ ላይ የምጽፈው ከሆነ ሄጄ እንደዚህ እኮ ባይደረግ ጥሩ ነው፣ አልገባኝም፣ ለምን እንደዚህ ያደረጋችሁ፣ ከዚህ ከዚህ ነገር ጋር እስኪ እዩት እና የምናግዘው ነገር ካለ ደግሞ እኛም credit ሳትፈልጊ publicity ም ሳትፈልጊ፣ አንዳንድ ጊዜ የሽማግሌ እንትናችን ምን ይሆናል፣ የታዋቂነት ጥማት ይጨመርበትና ጋዜጣ ላይ ትጽፊዋለሽ። ያ ያስኮርፋል። ሰዎች ለምን አይነግረኝም ለእኔ? ይሄ በጣም important ነው። የሽማግሌ ባህሪ ነገሩን መፍታት ነው እንጂ ፈቺ ተብሎ አንቱታን ማግኘት አይደለም። እንደዚህ አይነት ብስለት ይፈልጋል። በሌላ በኩል ደግሞ አንዳንድ ነገሮች publicly የሚናገራቸው ሰው ስለሌለም ዋጋ ስለሚያስከፍሉ፣ ሰዎች ሊከፉ ስለሚችሉ፣ እንደነዚህ አይነት ሰዎች ደግሞ አሁን ታዋቂነት አያመጡም። አንዳንድ ነገሮች ተጠያቂነት ነው የሚያመጡት። ሰዎች misunderstand ሊያደርጉሽ ይችላሉ። ከእንትና ጋር ወግኖ ነው ሊሉ ይችላል አንዳንድ ጊዜ ሰዎች። ያን ጊዜ ደግሞ personal cost ን ከፍለሽ publicly መናገር ሊሆን ይችላል፣ መገሰጽ ሊሆን ይችላል፣ መምከር ሊሆን ይችላል። Engagement እንዲፈጠር cause መሆን፣ ውይይቱ እንዲኖር ድምፅ የመጀመሪያውን ድምፅ ማውጣት risk ወስዶ ምናልባት ከምትገምችው በላይ ሁሉ ሰው እየጠበቀው ያለው ያንን ሊሆን ይችላል። ያን ጊዜ ደግሞ ለብቻ ማሾክሾክ ከጀመርሽ አሁን የቅድሙ ይሄ ደግሞ ምንድን ነው cost ን መፍራት ነው የሚሆነው ላለመክፈል፣ እኔ እኮ ነግሬያቸው ነበር ለማለት ያህል ከሆነ የምታደርጊው አይሆንም። ስለዚህ ይሄ position እንደዚህ አይነት ሰዎች ቢበዙ አንቱታን አጭበርብረው ሳይሆን በህይወታቸው እና በቅንነታቸው የማንም ሳይሆኑ የሁሉም ለመሆን በከፈሉት ዋጋ ባሳዩት consistent የሆነ ባህሪ የሚፈጥሩ ሰዎች ሲኖሩ ብዙ ግጭቶች አሁን በዓለም ላይ ምሳሌያዊ በሆነ መንገድ የረገቡት በእንደነዚህ አይነት ሰዎች ነው። በተባበሩ መንግስታት አይደለም፣ በምን አይደለም። እና እንደነዚህ አይነት ሰዎች እኛ ሀገር የሉም ብዬ አላምንም። ግን እንትኑ ቅድም እንዳልነው የመፈረጅ ባህላችን እንደነዚህ አይነት ሰዎች ሳይወጡ ይጠፋሉ። በቃ ስማቸውን በአንዴ አሁን የሆነ ሰው ወደዚህ ያደላ ከመሰለን ሳናናግረው እንኳን ያንን ሰው ወይም ሳናናግራት ጥላሸት እንቀባቸዋለን። Discouraging ነው በጣም፣ ምክንያቱም እነሱ ያንን ለማድረግ ሰውን ከመውደድ ሌላ ምንስ ክፍያ አለው? እና ይሄ የመፈረጅ tendency በጣም polarized የማድረግ ጽንፍ የመያዝ ሁኔታ ሲበዛ ማን ያቀራርበው ያንን? አንዱ ግጭትን ወደ ጠብ የሚቀይረው እልህ ነው። ማለት ሰዎች ይቅርታ የመጠየቅ፣ ተሳስቼ ነበር የማለትን ስትይ ሰዎች ይቅርታ ሰጠየቅሽ ሰዎች አይንቁሽም። Humble መሆንን ሰው አይንቅም፣ ግን ይመስለናል አንዳንድ ጊዜ።
ሌላው ከዚህ ጋር ልታነሳው ጥሩ የሚሆነው ቅድምም ጠቀስ አድርገኸዋል፣ የማይነኩ ተቋሞች፣ የዚህኛውም ወይ የዛኛው መሆን የማይገባቸው ተቋሞች፣ ቅድም ሚዲያን አንስተሃል ምህረትና ሌሎችም እንደዚሁ፣ ወይም ደግሞ በዲሞክራሲ ስርዓት ውስጥ ያሉ የዚህ ወይም የዛኛው መሆን የማይገባቸው ተቋሞችን የመጠበቅ ነገር ለጊዜያዊ ፍጆታ ብለን ወይ ወደዚህኛው ወይ ወደዛኛው በምናደርግበት ጊዜ ለዚህ ለክፉ ጊዜ ሊጠቅሙ አይችሉም እነዚህና በግጭት ጊዜ እነዚህ አስፈላጊ ናቸው ለማለት ብዬ ነው።
አይችሉም። አዎ፣
ምህረት።
exactly፣ በጣም ጥሩ ነው። ምክንያቱም አሁን እኛ ያነሳነው ከሰዎች አንጻር ነው። Institutions ደግሞ የእነዚህ ሰዎች እውቀትና አሁን ያሉት ብቻ ሳይሆን ያለፈውም አሁንም ያሉት አንድ ላይ cumulative እና collective በሆነ መንገድ የተጠራቀመም የተሰባሰበም አንድ ላይ ሆኖ አቅም አለው ከግለሰባዊ። አሁን ለምሳሌ በጣም ተአማኒነትን እና ሀቀኝነትን እውነትን ያዘለ የሚዲያ outlet ጋዜጣም ይሁን ሬዲዮም ይሁን ቴሌቪዥንም ቢሆን በደንብ የሚታመን ከሆነ በግጭት ላይ ያለው role በጣም ከፍተኛ ነው የሚሆነው። እስከዚህም ከሆነ ምንም ለውጥ የለውም መኖሩና አለመኖሩ። በጣም ደግሞ የዛ ተቃራኒ ከሆነ ያለውን ተቃራኒ ነገር ነው ሰው ውስጥ የሚቀሰቅሰው። እና አሁን በጣም የ information ዘመን ነው። Social media አለ፣ ፌስቡክ፣ ቫይበር፣ ትዊተር የመሳሰሉ ነገሮች አሉ። ሳተላይት ቴሌቪዥኖች አሉ በተለያየ form ና shape፣ ኢንተርኔት ሬዲዮዎች አሉ። እንዲሁም ደግሞ traditional የሆነው የሚዲያ outlet ኦች አሉ፣ ኤፍኤሙም ቴሌቪዥኑም ነው። እና አሁን ኃላፊነት እኩል ነው ብዬ አላምንም። በጣም ብዙ resource ያለው ሰው ወይም ደግሞ ብዙ power ያለው ሰው ብዙ ኃላፊነት አለበት። አሁን ለምሳሌ አንድ መንገደኛ ልጅና አንድ የዩኒቨርሲቲ ፕሮፌሰር በአንድ ከተማ ጉዳይ ላይ እኩል ነው፣ እኛ አንዳንድ እንጀራ ነው የምንበላው ሊሉ አይችሉም።
ብዙ ኃላፊነት ያለበት institution ኦችንም እኩል ኃላፊነት አለባቸው ብዬ አላስብም። እና እንደ ትውልድ አሁን እንዳለንበት ቦታ ላይ መጀመሪያ ምንድነው fair ከሚለው በፊት እኔ እሱ መጠየቅ አለበት። ግን ምን እንዲሆን ነው የምንፈልገው የሚለው ጥያቄ፣ what do we want፣ እና የምንፈልገውን ነገር at what cost የሚለው ነገር በጣም መጠየቅ አለበት። በሌላ በኩል ግን የምንፈልገውን ነገር set ካደረግን በኋላ at any cost ካልን አንዳንድ ጊዜ worth አይሆንም።
የ vision ጉዳይ አብረህ እዚህ ጋር ማንሳት ከቻልክ ምህረት አላቅም።
እሺ፣ ግብ አገራ ጉዳያችን፣ አዎ፣ ግጭትም የፍጻሜ ውጤት ይኖረዋል።
እስቲ የጋራ ጉዳያችን ምንድን ነው?
በየትም መንገድ handle ብናደርገው ብንይዘው የሆነ ይኖረዋል። አሁን ለምሳሌ ሁለት የተጋቡ ሰዎች ቢጋጩ ወይ እርቅ ነው ወይ መለያየት ነው ወይ ፍቺ ነው እያልን ወይ መገዳደል ነው እያልን እንትኖች አሉ። ሁሉም ፍጻሜ ነው።
የመፍትሄ ሀሳብ።
ግን worth ነው ወይ? የመጨረሻ ውጤት አለው ይሄ ነገር? የምንፈልገው ነገር ምንድን ነው? እንደ ሀገርም ማለት ነው፣ እንደ ቤተ እምነትም እንደ ቤተሰብም ይሄ ግጭት በየአቅጣጫው ስለሚሄድ በግል ውስጣችንም ላለው ግጭት ምንድን ነው የምፈልገው ብለን ውጤቱንም ማሰብ፣ ከዛ ደግሞ ውጤቱ ዝም ብሎ ስለማይመጣ ሂደቱ ምንድን ነው መሆን ያለበት፣ እኔ የምከፍለው ዋጋ ለዚህ ብዬ ምንድን ነው፣ እነንትና የሚከፍሉት ምንድን ነው፣ እንዴት አድርገን ነው engage የምናደርገው? ቅድም ያነሳሽ በጣም ጥሩ ሀሳብ ነው። ይሄ የራእይ ጉዳይ ወይም ደግሞ ሁላችንንም የሚያስተሳስርና አብረን እንድንኖርለት የሚያደርግ ምክንያት፣ ሁላችንም እኔ ይሄ ነገር ከሚቀር ይሄን ዋጋ ከፍላለሁ ግድ የለም ልንል የምንችል፣ ሰው ብሎን ሳይሆን እኔ አይቼው፣ ራእይ ማለት ማየት ማለት ነው። አንድ መርከብ ብናይና ሁላችንም ወደ አንድ ወደብ እየሄድን ቢሆን አንደኛ ማዕረግ አለ፣ ሁለተኛ አለ፣ ታይታኒክ ላይ እንዳየነው ሶስተኛም አለ። ደስታ ሁሉ ሶስቱም ማዕረግ ውስጥ ሊኖር ይችላል። ግን በዛ መርከብ ላይ አንድ የምናውቀው ነገር ምንድነው? መርከቡን ደግሞ የሚነዱት ሰዎች አሉ እና ጉዞ አለ፣ የሚደረስበት ቦታ አለ እና የሚደረስበት ቦታ ደግሞ ያሉ ሰዎች አሉ። ሌሎች ከመርከቡ ውጭ ሆኖ ከተነሳንበትም ከምንደርስበትም እኛ እንግዲህ መሀል ላይ እንዳለን ብናስብ እና ግጭት ቢነሳ እዛ ውስጥ የፍላጎት ልዩነት፣ ለምሳሌ አንዱ ልዩነት የሚሆነው ይሄ መርከብ ትልቅ ስለሆነ ቀስ ብሎ ነው የሚሄደው። ስለዚህ እኛ ብዙ ስለከፈልን ለዚህ መርከብ ከመርከቡ ላይ የተወሰነ ነገር ቆርጠን ፈጣን ጀልባ እንሰራለን ብለው የተወሰኑ ሰዎች መርከቡን እንትን አድርገው ቢሰሩ ለሁሉም ሰው ተቀባይነት አይኖረውም። ምክንያቱም መርከቡ እኛ ቀስ ብሎ በሰላም እንድረስ እንጂ ቀስ ብሎ ይድረስ የሚል ይኖራል። ከዛ ደግሞ እኛ ደግሞ ሶስተኛ ማዕረግ ያለን ሰዎች ደግሞ ስለሚበርድ ከመርከቡ ላይ እየፈለጥን እናነዳለን ብለው ማንደድ ቢጀምሩ፣ ሁለተኛ ማዕረግ ላይ ያሉት ደግሞ ለየት ስለሚሉ ሌላ ነገር ቢጀምሩ እዛ ቦታ ላይ ያ በመሀል የምንረሳው ምንድነው? መርከቧ ትረሳለች። ሁሉም ሰው ባህር ላይ መሆኑ ይረሳና በመሀል ያ ግጭት self interest ኣችን እየተለያየ እየተራራቀ ሲመጣ መርሳት የሌለብን መርከቧ ላይ ያለን ሰዎች ከሁሉም ሰዎች የተለየ አደጋም አላማም አለን። እና አንዳንድ ጊዜ ምን ይሆናል፣ እልህ ስንገባ ያለንበትን መርከብ ለማስመጥ ተግተን የምንሰራ ሊሆን ይችላል። በጣም መጥፎ ነው እሱ፣ መታሰብ አለበት። ቤተሰብ ሊሆን ይችላል፣ ቅድም እንዳልኩ company ሊሆን ይችላል፣ አገር ሊሆን ይችላል። መርከቡ ግን ምንድነው እሱ እንደምንደርስ እምነት ካለን ሁሉም ሰው አንደኛ ማዕረግ መሆን የለበትም፣ ሰውም አይልም በከፈለው መጠን። ግን fairness ኡ እና የሁሉም አንድ team መሆኑ ለመርከቧ በጣም important ነው። ግን መድረስ የሚለው ነገር ለሁሉም ሰው difference ማምጣት አለበት። ሁሉም ደስታ ለአንድ ሰው ወይም ለአንድ group ሊሆን አይችልም። ግን ይህንን በጣም የሚረዳው ነገር የሚመስለኝ ነገር የምንደርስበትን ቦታ በደንብ ስናየው ህልማችንን የሚሞላ ትልቅ ህልም ለሁሉም መታየት ሲችል፣ ግን እሱ አይበቃም። In the meantime ደግሞ fairness ደግሞ ሁሉም ሰው respected ሆኖ ተስፋ ኖሮት፣ ምክንያቱም መጨረሻ ላይ መርከቧ የማንም destiny አይደለችም። In a sense አንዱ ራእይ destiny አይደለም የሚሰጠን፣ አሁን የአሁኑ ኑሯችን ነች መርከቧ። እሱ ፍጻሜ አይደለም ስለምል ነው መርከቡ ውስጥ የተሳፈርኩት።
ተስፋ ከሩቁ ስለምታይ ነው፣ መድረሻህን ስለምታየው ነው።
አዎ አዎ። ግን አንዳንድ ጊዜ መርከቡ ላይ የሚደረገው ነገር መርከቡን ፍጻሜ እናደርገውና እዛው መስመጥ ይኖራል። እኔ አንዳንድ ጊዜ የምፈራው እሱን ነው። አንዱ ቶሎ ለመድረስ፣ አንዱ የጊዜውን ብርድ ለማሸነፍ፣ አንዱ እንትን፣ አንዱ ብሶተኛ፣ ያ ሁሉ መጨረሻ ላይ አሁን ያለውን የኑሮ መዋቅርና ያለውን የህይወት እውነታ ከሚችለው በላይ ከሰባበር ነው መስመጥ የሚባለው ነገር ከመጣ በኋላ ያን ጊዜ ጸሎትም አያንሳፍፈንም። መርከቡ ኑሯችን ከሆነ፣ መዳረሻው ራዕይ ከሆነ የሁለቱ ሚዛን ነው። ሁሉም ሰው ፍላጎቱን ገትቶ ከሌላው ፍላጎት ጋር የራሱን ፍላጎት አስታርቆ ተከባብሮ በአንድ ቀን ብደርስ ደስ ይለኛል፣ ግን በ3 ወር ከሆነ it's okay so that ሁላችንም እንድንደርስ። እሳት በሞቅ ደስ ይለኛል፣ ግን it's okay ለጊዜው ትንሽ ብርድ tolerate ማድረግ። ሰዎች ያንን ማድረግ የሚያቅታቸው አይመስለኝ። ተስፋውና የኑሮ fairness ኡ ውስጣቸው ከገባ በአስተሳሰብም ይሁን በእምነት መልክ ያንን የሚያደርጉ ሰዎች ደግሞ ብዙ ያስፈልጉናል። ያንን የሚያባብሱ ሰዎች አይደሉም አሁን የሚያስፈልጉ።
የባለድርሻነት ኃላፊነት ማለት ነው እንግዲህ የሚሰማቸው ሰዎች።
ከባለድርሻነትም በላይ ደግሞ እነዛ ሰዎች የባላደራነትም፣ አሁን ባላደራ ስትሆኚ ከባለድርሻ በላይ ነሽ፣ አደራ አለብሽ። አሁን የሰው ዕቃ ሲሰጥሽ ወይም ደግሞ የአደራ ዕቃ ሲሰጥሽ እና የራስሽ ዕቃ ሲሆን እኮ ለራሴ ዕቃ የምጠነቀቅበት መጠን፣ የአደራ ነገር ሲሆን ደግሞ ክብደት አለው። እና እኔ በዚህም ትውልድ ውስጥ ከግል ፍላጎት አለ አይደለ፣ ከግልም ጥቅም በላይ ትውልዳዊ አደራ፣ ጥልቅ የሆነ ብስለት ማለት በጣም በጊዜ አርቆ ማየት፣ ሌላው ደግሞ እኛን በማይመስሉ ሰዎች ማንነት ውስጥ ራሳችንን እያስገባን ያ ርኅራሄና ቅንነት የሚመራው ሰዎችን ሊያቀራርብ የሚችል የማይመሳሰሉ ሰዎች ውስጥ ሁሉ የመግባት ችሎታ ሲኖረን በእኛ አማካኝነት ገደሉ እየተቀራረበ ይመጣልና ከዛ በተጨማሪ ግን ቅድም እንዳልሽው የጥቂት ሰዎች ስራ ነው ብለንም ደግሞ መተው የለብንም። እኛ የ influence zone አለን ሁላችንም በምንሰራው ሚዲያ ውስጥ የሚሰራ ነጋዴም የሆነ፣ ፖለቲከኛም የሆነ፣ ሐኪምም የሆነ፣ ጠበቃም የሆነ፣ አስተማሪም ሁሉም አለው፣ ተማሪም ጓደኞች አሉን፣ ቢያንስ ጎረቤት አለን። እና እኛ ያንን መረብ ስንዘረጋው፣ የቅንነት መረብ፣ ግጭቱን የማርገብ ስንዘረጋ ለእነዛ ሰዎች ትልቁን ድምፅ ለመስማት እኛም ይቀለናል፣ እነሱም ስራቸውን ለመስራት ይቀላቸዋልና እያንዳንዱ ግጭት እድልንም ችግርንም ይዞ ነው የሚመጣው። ትግሉ ነው እንግዲህ እድልም ችግርም የሚያደርገው ብዬ አስባለሁ።
እና እድል ለማድረግ ግጭቱን የምንፈታበት መንገድ ነው ዋናው ነው።
መንገድ ነው። አዎ አዎ፣ ልክ ነው፣ እውነት ነው። አዎ
ምናልባት አጽንኦት የምትሰጥበት ከሆነ አላቅም ምህረት፣ ብዙ ጊዜ የሀገራችን ታሪክ የሚያሳየን ወይ ከጉልበተኛው ጋር አብሮ መወገን ወይም ደግሞ ከተጠቂው ጋር አብሮ መወገን ነው።
አዎ አዎ
መካከል ላይ ያለው ቦታ ብዙ ጊዜ ብዙ ሰው አይቀመጥበትም እና እዛ ላይ መደምደሚያ ነገር ብትሰጥ ጥሩ ይመስለኛል።
አዎ፣ እውነት ነው። አዎ አዎ፣ በጣም እውነትሽን ነው። ከጉልበተኛ ጋር መወገን አዋጪ ስለሆነ ነው ብዙ ጊዜ ወይ ካለው ተጠጋ ወይ ካለው ተወለድ የሚልም አባባል አለ። ሁል ጊዜ የሰው ባህሪ ለ safety ቅድሚያ የመስጠት በቃ እኔም እንትን አለ፣ ተጠቃሚነት ከመሆንም አንጻር ሊሆን ይችላል፣ safe ከመሆንም አንጻር ሊሆን ይችላል። ያ እንትን አለ። በሌላ በኩል ደግሞ ከተጠቂ ጋራ የመወገንም ደግሞ ተጠቂ ነው ብለን ካመን ነው ጋራ የመወገንም ደግሞ ባህሪ አለ በሰው ውስጥ። ያም ደግሞ ምንድን ነው እሱ የፍትህ ጥማታችን ነው። ልክ እንሁን አንሁን የወገንበት መንገድ እንዳለ ሆኖ ሁላችንም ውስጥ የፍትህም ጥማት አለ፣ ደግሞ safe ሆኖ የመኖርም ጥማት አለ። ያ መወላወል አለ። ከዛም ባሻገር ደግሞ እኛ ሰዎች ለምሳሌ እኔ ጉራጌ ወይም አማራ ወይም ኦሮሞ ብሆን የዘር ጠብ ሲነሳ ዘሬ ይስበኛል። ልክ ያ ዘር ጠብ ረግቦ በጉራጌነት ለምሳሌ እኔ ብሆን አሁን በጉራጌ ብሔረሰብ ውስጥ both ሙስሊምና ክርስቲያኖች አሉ በሰፊው ተጎራብተውም ነው የሚኖሩት። ልክ አሁን ያ የዘር ጠብነቱ ቀርቶ የሃይማኖት ጠብ ሲሆን ደግሞ በዛ within that ዘር ውስጥ ሃይማኖቴ ይጎትተኛል። ከዛ ደግሞ የወንድና የሴት ጉዳይ ደግሞ ሲነሳ ሃይማኖታችን ይደክምና ጾታችን ደግሞ ይጎላል። ከዛ ድንገት ደግሞ የፖለቲካ ideology ሲነሳ እነኚህ ሁሉ የሌሉ ይመስሉሻል። አበቃ ፖለቲካው ብቻ ይጎላል። እና ሰዎች የወገንተኝነት መንጠቆ አለ ላያችን ላይ የሚጎትተን እንዲህ እንዲህ ይዞ ከጀርባ ኮሌታችንን እና አንድ አይደለም ያ መንጠቆ። እና አንዳንዴ ልክ ይሆን ይመስለናል። ሙሉ ለሙሉ ልክ አይደለንም አይደለም፣ ግን እንትኑ ለድካማችን የተመቻቸ ነው መንጠቆ። እና ቅድም እንዳልሽው ከተጠቂና ከጉልበተኛ ከሚለው beyond ደግሞ እነኚህ sub theme ኦች አሉ፣ የማንነት እንትኖች አሉ። አሁን ሰው ሰበዞች exactly።
ሰበዞች አሉ።
አዎ፣ even አሁን እኛ አበሾች ሆነን የአሜሪካ ምርጫ ላይ ራሱ ሁላችንም የ liberal ና የ conservative አዝማሚያችን ራሱ ያጋድለን ሁሉ ሊደርስ አሁን ትራምፕና ሂላሪ ምናችን ናቸው? እሱ እንኳን የሆነች እኮ value ከሂላሪ ጋር ስለተመሳሰለችልን ወይ ከትራምፕ ጋር ስለጣመችን ነው we go እንግዲህ የማይመለከተን ጉዳይ በጊዜ አስቢ።
ኦባማና ሂላሪ በነበሩበት ጊዜ ደግሞ
አዎ፣ እና አለ፣ አዎ፣ ጥቁርነቱ አለ።
ሴትነቱ የሚያመዝንበት ወደዛ ይሄዳል።
እና በተለይ አሁን ጥቁር ሴቶች ብዙ ይቸገሩ ነበር ያኔ፣ ወይም ደግሞ ነጭ ወንዶች፣ ምክንያቱም ወንድ ነው መምረጥ ያለብኝ ነጭ ነው የሚለው ይሄ እንዲህ አይነት እዚህኛውም ውስጥ እኛም ሀገር ላይ ያሉ ነገሮች በጣም complex እና ውስብስብ የሆነ ነገር ስለሆነ በግጭት ውስጥ ግጭት በትክክል የሚፈታው
እውነት ነው። እነዚህ ነገሮች ወደ ግጭት ሳይወስዱን በፊት
አዎ፣ ከወሰዱንም አሁን exactly፣ አዎ፣ ምንድን ነው እኔ ይመስለኝ አንዱ ግጭት ከሁሉ የተሻለ የግጭት መፍቻ ፍጻሜ ሁሉም ሰው የሚያሸንፍበትን መንገድ።
የምናጠልበት መንገድ ምንድን ነው?
አሁን ሁሉም ሰው የሚያሸንፍበት ስንል ደስ ይላል። በሌላ በኩል ደግሞ እኛ የለመድነው አሸናፊ መኖር ካለበት ተሸናፊው በትክክል መረጋገጥ አለበት ነው። በኤሊጎሬም ቢሆን ማለት ነው። እንደ ኳስ ጨዋታ ህይወት እንደ ኳስ ጨዋታ በኤሊጎሬ መለየት የለበትም። ሰላም ነው የመጨረሻው የማሸነፍ ምልክት እንጂ ዋንጫ ወይም ሜዳሊያ አይደለም። በቃ ሁሉንም ሰው የጠቀመ ሰላም ሲፈጠር እና እንደ ኳስ ጨዋታና እንደ ጦርነት ግጭትን ማየት የለብንም። ግጭት ሁለት ውስጥም አለ። አሁን የጦርነት resolve የሚያደርግበትና ኳስ ጨዋታ resolve የሚያደርግበት የግጭት mechanism completely ይለያያል። በጦርነት ህግ ኳስ ቢጫወት አንድ ሰው በቀይ ነው የሚወጣው። በኳስ ጨዋታ ህግም ጦርነት ቢያደርግ ይሸነፋል። አሁን እኛ የምናወራው ግጭት ደግሞ ማህበራዊ፣ ይሄ ቤተሰባዊ እና ሰዋዊ የሆኑት ግጭቶች ላይ ስናስብ ሁሉም አሸናፊ ሊሆን የሚችልበት መንገድ አለ። ግን ሁሉ አሸናፊ ከመሆኑ በፊት ሁሉም ሰው ተሸናፊ ለመሆን ፈቃደኛ መሆን አለበት። ማለት ተሸናፊ ማለት 100% የኔ ይሁን ካልን ግጭቱ እንደማይፈታ እርግጠኛ ነው። ወይ በኳስ ጨዋታ ህግ ወይ በጦርነት ህግ ይፈታ ከሆነ ነው እንጂ በማህበራዊ ግጭት መፍቻ ህግ አይፈታም። ስለዚህ ሁሉም ማሸነፍ ማለት ምን ማለት ነው? እሱ ሰላምን ማምጣት፣ peace፣ ይሄ ሰላም የሚለው ነገር ነው። የዚህ ግጭት ዋንጫው ሰላም ነው። ጦርነት ሊሆን አይችልም። እንትኑ ኩርፊያ ሊሆን አይችልም። መከፋፈል ሊሆን አይችልም። እነዚህ ነገሮች ሁሉ የግጭቱ መፎረሽ የመጨረሻ ላይ ግጭትን አሸነፍን ስንል የሚለካው በሰላም ነው። እና ከሰላም ጋር አብረው የሚመጡ ፓኬጅ ነው ሰላም። ተስፋ አለ ውስጡ፣ ፍቅር አለ፣ መከባበር አለ፣ መተጋገዝና ብልጽግና አለ ውስጡ። እና ግጭት ብለን ጀምረን ሰላም ብለን ከጨረስን ግጭቱን አሸንፈነዋል ብዬ አስባለሁ።
የዛሬውን በዚሁ እንደምድመው። ምህረት፣ ሁልጊዜም ሰላም ይምጣልን።
እውነት ነው። እሺ፣ እውነት ነው። ሰላም ለሀገራችን፣ ለሕዝባችን፣ ለሁላችንም ይሁን።
የዛሬውን በዚሁ ደምድመነዋል። የተከበራችሁ አድማጮቻችን፣ እኔና ምህረት ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ ደግሞ ምህረትን አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ሸገር ካፌ።